በድጋሜ አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለተ አርብ ግንቦት 9 2016 የሸገር ዕለታዊ የመረጃ ቅኝቶቻችን እነሆ ተጀምረዋል። ወደ ዝርዝሮቹ ከማለፋችን በፊት እንደ መንደርደሪያ ለዛሬ በቅኝታችን እንድታደምጧቸው የመራረጥናቸውን አበይት ነጥቦችን አስቀድመን እናስተዋውቅ። ነጻ አውጪዎች ኢትዮጵያን ነጻ አታወጧትም ብለዋል ፊልድ ማርሻል ብርሃኑ ጁላ። ዛሬ የተመረቀውን የኮማንዶ ጦርና የፊልድ ማርሻሉን ንግግር በዝርዝር እንመለከተዋለን። 274,000 ጦር ትጥቅ ሊፈታ ነው ተብሏል። ጀነራል ጻድቃን ገብረትንሳኤ በአባልነት ጭምር የሚመሩት ይህ የትጥቅ ማስፈታት ዘመቻ ሂደት ምን ይመስላል የሚለውም የመረጃ ቅኝት ትኩረታችን ይሆናል። ሌሎች ወቅታዊ ጉዳዮች ተካተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ነጻ አውጪዎች ኢትዮጵያን ነጻ አታወጧትም ብለዋል ፊልድ ማርሻል ብርሃኑ ጁላ። ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አክለውም መከላከያ ሰራዊት ከውጭም ሆነ ከውስጥ የሚቃጡ ጥቃቶችን ባሉበት የማስቆም አቅም አለው ባይ ናቸው። የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል ለ42ኛ ዙር ያሰለጠናቸውን ኮማንዶዎችን ዛሬ አስመርቋል። የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል ለ42ኛ ዙር ያሰለጠናቸውን ኮማንዶዎች ነው በብላቴ ኮማንዶና አየር ወለድ ማሰልጠኛ ማዕከል በከፍተኛ መኮንኖች አጅቦ ያስመረቀው። በምረቃ መርሃ ግብሩ ላይ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ፣ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ ከፍተኛ የሰራዊቱ አመራሮችና የመንግስት የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ተመራቂዎቹ ኢትዮጵያ የሚል ስያሜ የተሰጣቸውና ከመከላከያ ሰራዊቱ፣ ከባህር ኃይልና ከፌዴራል ፖሊስ ተውጣተው ለረጅም ወራት የሰለጠኑ የኮማንዶ አባላት መሆናቸው ታውቋል። በዝግጅቱ ላይ ተመራቂዎች የተለያዩ ወታደራዊ ትዕይንት ያሳዩም ሲሆን በዕለቱ የክብር እንግዳና በኮማንዶና አየር ወለድ እዝ ከፍተኛ አመራሮች ንግግር እንደሚደረግ ከመከላከያ ሰራዊት የተያዘው መርሃ ግብር ያሳያል። በዚህም መሰረት ነጻ አውጪዎች ኢትዮጵያን ነጻ አታወጧትም ብለዋል ፊልድ ማርሻሉ። የጦር ኃይሎች ጠቅላይ ኢታማዦር ሹም አክለው መከላከያ ሰራዊቱ ለህብረተሰቡ ጠላት ከሆነው ኃይሎች ጋር ግጭት ውስጥ መሆኑን ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተናገሩም ሲሆን የኢትዮጵያን ሉዓላዊነት ለማስከበር ሁሌም መስዋዕትነት የሚከፍል የመከላከያ ሰራዊት አላት ብለዋል። በንግግራቸው መከላከያ ሰራዊት በኢትዮጵያ በአራቱም አቅጣጫ ፈተና እንደነበረበት የገለጹም ሲሆን ሰራዊቱ የገጠመውን ችግር በመወጣት የተሻለ ሰላም አሁን ላይ እንዲገኝ አድርጓል ብለዋል። በኢትዮጵያ ሰላምና ልማትን እንዲሰፍን ብላቴ ኮማንዶና አየር ወለድ ለ42ኛ ዙር ሰልጥነው የተመረቁ ኮማንዶዎች የራሳቸውን የሆነ አስተዋጽኦ እንዳላቸው አስገንዝበዋል። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። ብሔራዊ ተሃድሶ ኮሚሽን ከ274 ሺህ በላይ የትግራይ ሰራዊት አባላት ትጥቅ ይፈታሉ ሲል አስታውቋል። የትግራይ ኃይል አባላትን ትጥቅ ለማስፈታት፣ ለማሰናበትና ከማህበረሰቡ ጋር ዳግም እንዲቀላቀሉ የሚያስችል የቅድመ ትግበራ ውይይት በመቀሌ ተካሂዷል። በዚህ ሳምንት መጀመሪያ ላይ በተካሄደው ምክክር የፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ መንግስት አመራሮችና የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በኤክስ ገጻቸው አስታውቀዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝደንቶች እንዲሁም የተለያዩ ባለድርሻ አካላት በተገኙበት በዚህ ምክክር ላይ የትግራይ ተዋጊዎችን በመበተን እና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ የማዋሃድ ፕሮግራም ፕሮጀክቶችን በመንደፍ እንዲሁም የመጀመሪያው የትግበራ እቅድ ላይ ውይይት እንደሚደረግ ተጠቅሶም ነበር። ጦርነቱ መቋጨቱን ተከትሎ ጥያቄ እያስነሳ ያለው ትጥቅ የመፍታት ጉዳይና የተቀመጡ ቅድመ ሁኔታዎች፣ በጀትና ሌሎች ጉዳዮችን አስመልክቶ ቢቢሲ ከብሔራዊ የተሃድሶ ኮሚሽን ምክትል ኮሚሽነር አቶ ተስፋለም ይህደጎ ጋር ቆይታ ያደረገም ሲሆን ለብዙዎች ግርታ የፈጠሩ በርካታ ጉዳዮችን በዚህ ቃለ ምልልስ ዘርዝረዋል። ለአብነት የሚያክል ስምምነቱ ከተፈረመ 2 ዓመት ቢጠጋውም እስካሁን የህወሓት ጦር ከነሙሉ ዝግጅቱ ባለበት ቀጥሏል። ለመሆኑ የዚህ መዘግየት ምክንያት ምንድን ነው በሚል ጥያቄም ቀርቦ ነበር። ኮሚሽነሩ የተለያዩ ምክንያቶች አሉ ባይ ናቸው። አንደኛው ምክንያት ከፕሪቶሪያው ስምምነት በፊት ምንም አይነት የፖለቲካ ውይይት አለመካሄዱ ነው። ሁለተኛው ደግሞ ወደ ማህበረሰቡ ለሚቀላቀሉ የትግራይ ሰራዊት አባላት በቀጥታ በጀት ያስፈልጋል። እናም ይላሉ በጀቱም በጣም ትንሽ አይደለም፣ ብዙ በጀት ይጠይቃል። ይህ በጀት በሀገር ውስጥ አቅም ብቻ ሊሸፈን የሚችል አይደለም ብለዋል። ኮሚሽነር ተስፋለም።
ሲቀጥሉም የዓለም አቀፉ ማህበረሰብ ድጋፍ ያስፈልጋል። በዚህም መሰረት ቃል ገብተው የነበሩ ሀገራትና አካላት በጊዜው ገቢ ያለማድረጋቸው ችግር አለ። ሀብቱን በወቅቱ ማግኘት ላይ ክፍተቶች አሉ። ስለዚህ የግብዓት እጥረት ስለነበር እስካሁን ዘግይቷል ብለዋል። አሁን የፌዴራል መንግስት ሁሉንም ባይሆን አራት ዙር በራሱ በጀት ማለት ነው ለማሰናበት ተነሳሽነት አሳይቷል የሚሉት ኮሚሽነሩ የትግራይ ክልል መንግስትና የትግራይ ኃይሎች አመራሮችም ይህንኑ ተግባራዊ ለማድረግ ዝግጁ ናቸው። የብሔራዊ ተሃድሶ ኮሚሽን ቦርድም አቅጣጫ አስቀምጦ ኮሚቴዎችን አቋቁሞም ግብዓት ማሰባሰብ ችሏል ነው ያሉት። በተጨማሪም መንግስት የገቢ ማሰባሰቢያ ስራዎችን እንዲያከናውን እንዲሁም ሀብት እንዲያንቀሳቅስ ከዚያም የሀገሪቱ አቅም በሚፈቅደው መጠን ሰራዊቱ መቋቋሚያ ተሰጥቶት ወደ ማህበረሰቡ እንዲመለስ ለማድረግ ሀሳብ እንደቀረበ ያስታወሱት አቶ ተስፋለም ነገር ግን የማስፈጸም አቅም ገና አልተፈጠረም። የመንግስት ቁርጠኝነትና እቅድ አለ፣ እንቅስቃሴም ተጀምሯል። ለምሳሌ የካናዳ መንግስት 14 ሚሊዮን ዶላር ለመስጠት ቃል ገብቷል። ለዚህም የመዘግየቱ ዋና ምክንያት የሀብት እጥረት ነው ብለዋል። ፕሮግራሙን ለመሸፈን ቃል የገቡት ሀገሮች እነማን ናቸው ለሚለው ጥያቄ አቶ ተስፋለም ቃል የገቡ በርካታ ሀገሮች አሉ። ከነኚህም መካከል አሜሪካ፣ ጃፓን፣ ጀርመንና ሌሎችም ይገኙበታል ያሉም ሲሆን ይህንንም ፕሮግራም ተግባራዊ ለማድረግ በአጠቃላይ ምን ያህል በጀት እንደታቀደም ሲገልጹ የሚፈለገው ብዙ ነው፣ አስፈላጊው በጀት ተዘጋጅቷል። ነገር ግን ሲጸድቅና ይፋ ሲሆን ሌላ ጊዜ ገልጻለሁ። የካናዳው ግን ራሳቸው ይፋ አድርገውታል። ሌሎችም ይኖራሉ። የሙከራ ፕሮጀክት እየጀመርን ስለሆነ አንድ ነገር ሲፈቀድና ሲወሰን እንናገረዋለን በሚል ነው። ከዚህ ቀደም ትጥቅ መፍታት በመዘግየቱ ምክንያት በትግራይ አመራሮችና በፌዴራል መንግስት መካከል አለመግባባቶች ተፈጥሯል። መተማመን እንደሌለ በትግራይ ባለስልጣናት ተገልጾም ነበር። ይህ ከበጀት ችግር በላይ የሆነ ምክንያት አይደለምን ለሚለው ጥያቄም በሰጡት ምላሽ ይህ ለበጀት መዘግየት ምክንያት ሊሆን አይችልም የሚል ነው። ምክንያቱም ደግሞ ይላሉ የፌዴራሉ መንግስት ኤጀንሲ አቋቁሟል፣ ለተባበሩ መንግስታት ድርጅትና ለአፍሪካ ህብረትም በይፋ አሳውቋል፣ ቦርድና ግብአትም አቋቁሟል ብለዋል። ለምሳሌ ጀነራል ጻድቃን ገብረትንሳኤ የተሃድሶ ኮሚሽኑ የቦርድ አባል ናቸው። ስለዚህ የፌዴራሉ መንግስት እየሰራ ያለው እምርታ ነው ብለዋል። በመካከላቸው ስላለው ውጥረት ግን ምንም ፍንጭ የለም፣ ግን ሙሉ በሙሉ መተማመን ያለው የፖለቲካ ውይይት እንዳልነበር አውቃለሁ ብለዋል። በአሁኑ ሰዓት ስንት የትግራይ ኃይል አባላት ትጥቅ እንዲፈቱና እንዲቋቋሙ ነው የታሰበው የሚል ጥያቄም ተሰንዝሯል። ለዚህም የሰጡት ምላሽ ተከታዩ ነው። የትግራይ ኃይሎች ከላይ ከትግራይ ኃይሎች ወታደራዊ ኮማንድ ጀምሮ እስከታች የተደራጀ ነው። ከዚህ በመነሳት ከኬንያ ፕሮቶኮል ጀምሮ በትግራይ የጸጥታ ኃይሎችና በመከላከያ ሰራዊት መካከል የጠበቀ ግንኙነት አለ። በዚህም መሰረት 274,800 የትግራይ ሰራዊት አባላት ትጥቅ ይፈታሉ ነው ያሉት። ይህ ከሆነ ዘንዳ ወደ ኢትዮጵያ መከላከያ ሰራዊት የሚቀላቀሉ የትግራይ ኃይል አባላት ስለመኖራቸው የተጠየቁት ኮሚሽነሩ አቶ ተስፋለም በፕሪቶሪያው ስምምነት ውስጥ ስለሰፈረ ይኖራሉ። ወደ ነበራቸው የክልልም ሆነ የፌዴራል መንግስት ስራ ወደ ፌዴራል የጸጥታ ኃይል የሚመለሱና በትግራይ የጸጥታ ኃይል ውስጥ የሚቀሩ የትግራይ ኃይል አባላት ይኖራሉ በማለት መልሰዋል። ቢቢሲ የፕሪቶሪያው ግጭትን በዘላቂነት የመቋጨት ስምምነትና የናይሮቢው የትግበራ ሰነድ የትግራይ ኃይሎች ከባድ የጦር መሳሪያ ትጥቅ የሚፈቱ የውጭና የፌዴራል ያልሆኑ የጸጥታ ኃይሎች ከትግራይ ሲወጡ በተመሳሳይ ጊዜ እንደሆነ ይደነግጋል። አሁን የቅድመ ትግበራ ውይይት ያካሄዳችሁት እነኚህ ኃይሎች ከትግራይ ስለወጡ ነው ለሚለው ጥያቄም አቶ ተስፋለም ያ የሚፈጸመው በሌላ ነው፣ አንደኛው በፕሪቶሪያው ስምምነት ውስጥ በግልጽ ተቀምጧል ሲሉ ነው የመለሱት። የሁለቱም ተደራዳሪዎች ከጊዜ ወደ ጊዜ እየተገናኙ ነው። ይህ በትግራይ የሚኖረው የመላው ማህበረሰብ ጥያቄ ነው። የሚሰናበተው የትግራይ ሰራዊት የሚያነሳው ጥያቄ ነው። ስለዚህ እንደ ግለሰብ በፕሪቶሪያ ስምምነት መሰረት ተግባራዊ ይሆናል ብዬ ጠብቃለሁ፣ ግን የራሴ ስራ እንደሆነ አድርጌ መልስ ልሰጥበት አልችልም ባይ ናቸው። አቶ ተስፋለም ይህደጉ አክለውም የተፈናቀሉ ዜጎችን ለመመለስ የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር በሂደት ላይ እንዳሉ መረጃዎች አሉን። በደቡብ ትግራይ የተጀመረ ነገር አለ። የትግራይ ምክትል ፕሬዝደንቶች ዝርዝር ማብራሪያ ሰጥተውበታል ብለዋል። እኔ ከጀነራል ታደሰ የተለየ ማብራሪያ የለኝም። በቀጥታ የኔ ስራ አይደለም። ነገር ግን እንደ አንድ የመንግስት አመራር አካል ለጥያቄው መልስ ጀነራል ታደሰ የሰጡት ነው ብለዋል። ከሳምንት በፊት የህወሓት ታጣቂዎች አዛዥ ሌተናል ጀነራል ታደሰ ወረደ በደቡብና ምዕራብ ትግራይ የተፈናቀሉ ዜጎችን የማቋቋም ስራ እስከ ሰኔ ወር ድረስ ተግባራዊ እንደሚሆን ብቻ ሲገልጹም እንደነበር ይታወቃል። ህወሓት ግን ይህን አቋም ይዛ ባለበት ሁኔታ ትጥቅ ማስፈታቱን እንዴት ሊሳካ ይችላል የሚለውን በተመለከተም በፕሪቶሪያው ስምምነት ከኢትዮጵያ መከላከያ ሰራዊት ውጭ በትግራይ ክልል ውስጥ ያለ ማንኛውም የታጠቀ ኃይል መውጣት እንዳለበት ይደነግጋል። ስለዚህ ይህ መተግበር አለበት የሚል ምላሽ ነው የሰጡት። ይህ ተግባራዊ ይሆናል ብዬ እጠብቃለሁ የሚሉት ኮሚሽነሩ እና ባገኘሁት አጋጣሚ ሁሉ መተግበር እንዳለበት ሀሳብ አቀርባለሁ ብለዋል። የፌዴራል መንግስት፣ የትግራይ ጊዜያዊ አስተዳደር፣ የሚመለከታቸው የአፍሪካ ህብረትና ሌሎች ዓለም አቀፍ ማህበረሰብ አባላት ኤርትራ እና ሌሎች ከኢትዮጵያ መከላከያ ሰራዊት ውጭ ያሉ ታጣቂ ኃይሎችን ለቀው እንዲወጡ ቁርጠኛ ናቸው በማለትም የትግራይ ክልል መንግስትም ያምናል፣ በስምምነቱም ላይ ሰፍሯል ነው ያሉት። ከወልቃይትና ራያ ጋር በተያያዘ የኢትዮጵያ መንግስት የያዘውን አቋም በተመለከተም ከኢትዮጵያ ሰራዊት ውጭ የታጠቁ ኃይሎችን የማስወጣት ተልዕኮ አልተሰጠንም፣ ወደፊትም እዚህ ላይ የምንሰራው ነገር የለም ብለዋል። ለስራችን እንቅፋት ከሆኑብን ለምሳሌ ወደ ዛላምበሳ ከታጣቂዎቹ ስብስብ የሚሰናበቱ አባላት አሉ። እነኚህ እንዴት ይሆናሉ? መኖሪያ የላቸውም፣ የት ይቆያሉ? የሚለው ጥያቄን እንጠይቃለን። ይህ ግን በፌዴራል መንግስትና በትግራይ ጊዜያዊ መንግስት የሚወሰን ነው ብለዋል። አካባቢው በኤርትራ ጦር ቁጥጥር ስር መሆኑንም በመጠቆም አሁን ትግራይ ክልል እንደተመለሰልን አንድ የተገነዘብነው ነገር አለ የሚሉት የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር አቶ ተስፋለም ይህደጎ ትላንት ከጦሩ የሚሰናበቱ ከተደረጉት ውስጥ አንድ ካምፕ ውስጥ የሚገኙ አካል ጉዳተኞችን ለማነጋገር በሄድንበት ወቅት አንዲት የዛላምበሳ ሴትና ሌላ እግሩ የተቆረጠ ደግሞ ከሁመራ ወዴት ነው የምንሄደው ሲሉ ጥያቄ አንስተውልን ነበር። እነዚህ እንዴት እንደሚሆኑ ከሁሉም ጋር እንወያይበታለን። ነገር ግን ሰራዊቱን ማስወጣት ወይም አካባቢውን ማስለቀቅ ለእኛ የተሰጠ ተልዕኮ አይደለም ብለዋል። ይህ ሸገር ታይምስ ነው። የዕለት አርብ መረጃ ቅኝታችን ቀጥሏል። ወደ ሌሎች ጉዳዮች እናምራ። አሜሪካ በሁለት የሱዳን ፈጣን የድጋፍ ሰጪ ኃይሎች የጦር አዛዦች ላይ ማዕቀብ ጥላለች ተብሏል። የተባበሩት መንግስታት ድርጅት ባለስልጣናትና የመብት ተሟጋች ድርጅቶች በሱዳን አልፋሸር ከባድ ጦርነት ውስጥ በመቶ ሺዎች የሚቆጠሩ ንጹሐን ዜጎች ስጋት ላይ ናቸው ሲሉ አስጠንቅቀዋል። የመብት ድርጅቶችና የተባበሩት መንግስታት ድርጅት በሰሜን ዳርፉር ክልል እየተባባሰ የሄደውን እልቂት የሚያስከትል ጥቃትን ተከትሎ አሜሪካ በሁለት የሱዳን ፈጣን ድጋፍ ሰጪ ኃይሎች RSF አዛዦች ላይ ማዕቀብ ጥላለች። ማዕቀቡ ያነጣጠረው የRSF ማዕከላዊ ዳርፉር አዛዥ አሊ ያጎብ ጅብሪል እና የቡድኑ የስራ ማስኬጃ እቅድ የሚመራውን ዋና ጀነራል ኦስማን መሐመድ ሐሚድ ላይ ነው ሲል የአሜሪካ የገንዘብ ሚኒስቴር ገልጿል። የሱዳን ሕዝብ ይህ ግጭት እንዲያበቃ መጠየቁን ሲቀጥል እነኚህ አዛዦች ትኩረታቸውን ወደ አዲስ ግንባሮች በማስፋፋትና ተጨማሪ ግዛቶችን ለመቆጣጠር በመዋጋት ላይ ናቸው ሲልም የግምጃ ቤቱ ባለስልጣን ብሪያን ኔልሰን በሰጡት መግለጫ ተናግረዋል። RSF ባለፉት ሳምንታት የሰሜን ዳርፉር ዋና ከተማ የሆነችውን ኤል ፋሸርን ከከበበ በኋላ በወታደራዊ ቡድኑና በሱዳን ጦር ኃይሎች መካከል ጦርነት ተባብሷል። በዚህ ሳምንት መጀመሪያ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ ቃል አቀባይ በኤልፋሽር የተፈጠረው ሁከት ከ800 ሺህ በላይ ንጹሐን ዜጎችን አደጋ ላይ ጥሏል ማለታቸው አይዘነጋም። ቃል አቀባዩ ብዙ ሰዎች በሚኖሩባቸው አካባቢዎች ከባድ መሳሪያ መጠቀማቸውንና በደርዘን የሚቆጠሩ ሰላማዊ ዜጎች ላይ ጉዳት ማድረሳቸውን፣ ከፍተኛ መፈናቀልና የሲቪል መሰረተ ልማቶች መውደምን በተመለከቱ የወጡ ሪፖርቶችን ጉተሬዝን አስጨንቋል ብለዋል። በአካባቢው ያሉ ሲቪሎች ቀድሞውንም እያንዣበበ ያለውን ረሃብ እየተጋፈጡ እንደሆነ ተገልጿል። በ2023 ሚያዝያ አጋማሽ ላይ በRSF እና በሱዳን ጦር ኃይሎች መካከል ጦርነት ከተቀሰቀሰ በኋላ በመላው ሱዳን ቢያንስ 15,500 ሰዎች መሞታቸውን የመንግስታቱ ድርጅት ይገልጻል። ከ8.8 ሚሊዮን በላይ ሰዎች ደግሞ ቤታቸውን ለቀው ለመሰደድ ተገደዋል። እስካሁን ሰሜን ዳርፉር ከሌሎች የዳርፉር ክፍሎች ጋር ሲወዳደር በአንጻራዊ ሁኔታ ደህና መሸሸጊያ ነበር። አሁን በጎዳናዎች ላይ ተተኳሾች አሉ። ከባድ ተኩስ እየተካሄደ ነው። እናም በከተማው ውስጥ የትኛውን ቦታ ምንም አይነት የመሸሸጊያ ቦታ የለም ብለዋል። ዩናይትድ ስቴትስ የጣለችው ማዕቀብ በሀገሪቱ ውስጥ ያሉትን ኢላማ የተደረጉ ግለሰቦች ንብረቶችን እንቅስቃሴ ያቆማል። እንዲሁም ማንኛቸውም የአሜሪካ ዜጎች ወደ ድርጅቱ ከእነርሱ ጋር የንግድ ስራ እንዳይሰሩ ይከለክላል። በመጨረሻ ምክትል ጠቅላይ ሚኒስትሩ አሁን ባህር ማዶ ናቸው። ፌዴራል ቤቶች ኮርፖሬሽንና የአዘርባይጃን የቤት ልማት ኤጀንሲ በቤት ልማት ዙሪያ በጋራ ለመስራት መስማማታቸው ታውቋል። በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራውና የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ረሻድ ከማልን ያካተተው ከፍተኛ የስራ ኃላፊዎች ልዑክ በቤት ልማት ዙሪያ ምክክር አካሂዷል። የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ረሻድ ከማል ከአዘርባይጃን የቤት ልማት ኤጀንሲ ከፍተኛ የስራ ኃላፊዎች ጋር ሰፊ ምክክርና ውይይት አድርገዋል። በዚህም የፌዴራል ቤቶች ኮርፖሬሽን እና የአዘርባይጃን የቤት ልማት ኤጀንሲ በጋራ ለመስራት በአዘርባይጃን ዋና ከተማ ባኩ ስምምነት ላይ መድረሳቸውን ከኮርፖሬሽኑ የተገኘ መረጃ ያመላክታል። የአዘርባይጃን የቤት ልማት ኤጀንሲ በመንግስት መነሻ የኢንቨስትመንት ፋይናንስ ድጋፍ ተደርጎለት የሚገነባቸውን ቤቶች ከ30 እስከ 40% ከገበያው ዋጋ ቅናሽ ያላቸውን ቤቶች ለዜጎች በሽያጭ እያቀረበና ገበያውን የማረጋጋት ሚና እየተጫወተ እንደሚገኝም ተጠቅሷል። የአዘርባይጃን የቤት ልማት ኤጀንሲ ከመንግስት የሚያገኘውን መነሻ የኢንቨስትመንት ፋይናንስ ድጋፍ ሙሉ በሙሉ ገበያ ለማረጋጋት ለሚገነባቸው ቤቶች ግንባታ እንደሚያውል ተገልጿል። የፌዴራል ቤቶች ኮርፖሬሽን ከቅርብ ጊዜ ወዲህ የሪል ስቴት ገበያውን ለማረጋጋት እያደረገ ላለው ጥረት የአዘርባይጃን የቤት ልማት ኤጀንሲ ያለውን ሰፊ ልምድ ለፌዴራል ቤቶች የሚያጋራ ይሆናል። ሁለቱ ተቋማት በቤት ልማት ዙሪያ በትብብር መስራት በሚያስችላቸው ጉዳዮች ላይ ስምምነት በመደረሱ የፌዴራል ቤቶች ኮርፖሬሽን ከአዘርባይጃን የቤት ልማት ኤጀንሲ ያገኘነውን ልምድና ተመክሮ በኢትዮጵያ ተግባራዊ ለማድረግ እንደሚሰራም ታውቋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።